ባለብዙ ፈርጇ ህይወት ብዙ ውጣ ውረዶችን ታስተናግዳለች። እነዚህ ውጣ ውረዶችንም ማለፍ መቻል በራሱ ውጤት ባያመጣም ለቀጣይ መመሪያ ተደርጎ ይቆጠራል። በአንድ ፈርጅ ለመቀጠል ያስችል ዘንድም እንዲህ እንቀጥላለን። ምንም ዓላማ የሌለው ሰው ዓላማውን ያሳካል ሲባል ዓላማ እንደሌለው ከታወቀ የማይሳካ ነገር እንደሌለው ማሰብ አይከብድም። ግብን ለማሳካት የሚደረግ ጥረት ከስኬት እኩል ተደርጎ የማይቆጠርበት አግባብ እንደሌለም በዚሁ አጋጣሚ መናገር ይቻላል። በእርግጥ ሁሉም ሰው ለስኬት ያበቃው የራሱ የሆነ የአካሄዱን የአተረጓጎም ሁኔታ የሚለያይም ይሆናል። ለዚህም ነው ያነጋገርናቸውን ግለሰቦች ከዚህ ጋር ተያይዞ ስላለ ሁናቴ መጠየቅ መውደዳችን። ስኬት በእነሱ አንደበት።
ከብዙ ጥረትና ውድቀት በኋላ የምትመጣ አንድ ማለት በ life ውስጥ ያለች አንድ ነገር ናት። የሰራ ሁሉ የሚያገኛት፣ የጣረ ሁሉ የሚያገኛት አንድ የ life experience።
የሆነ ያስቀመጥነውን ጎል መምታት ማለት እንደየሰው ይለያያል እንጂ ስኬት እንዳጠቃላይ ከሆነ ግን ያሰብነውና ያለምነውን ማሳካት ማለት ነው።
አንዳንዶች የደረሱበትን የስኬት ማማ ሲገልጹ መስማት የተለመደ ነው። በተለይ ሰዎችን የማነቃቃት ስልጠናዎች ላይ የሚገኙ ለዚህ ማሳያዎችም ናቸው። ታዲያስ እነዚህን ሰዎች በመስማት ከራሳችን ሕይወት ጋር በማዋሃድም የሚጠቅሙንና የሚበጁንን ከመውሰድ ረገድ ስንቶቻችን ተግባራዊ እያደረግነው ነው የሚለውን በማጠየቅም በዕለት ተዕለት እንቅስቃሴዎች ውስጥ የሚገጥሙንን ፈተናዎችም እንዴት እየተጠቀምንባቸው ነው ይሆን ጥያቄያችን ነው።
ቢያንስ ከስኬቴ 70% ሄጃለሁ ብዬ አስባለሁ ካለበት ማለት እና ግን የምፈልገውንም ያው ወደፊትም ደግሞ ስኬት improve እያደረግን መምጣት እንችላለን። አንዱን ካሳካን አንዱን መጨመር፣ ከ elementary ጀምሮ የምታስቢው ያህል high school መግባት፣ ከ high school ደግሞ prep፣ ከ prep ደግሞ እዚህ ዩኒቨርሲቲ መግባት፣ እሱ እያንዳንዱ step ነው። እንደሱ አሳክቼ መጥቻለሁ። ከዚህ በኋላም ደግሞ በስራ ዓለም ላይ ስኬታማ ሆናለሁ ብዬ አስባለሁ።
ስኬቴን እስካሁን አሳክቻለሁኝ። ቤተሰቤን አስደስቻለሁ። ባለኝ ጉዞ ውስጥ ወደኋላ የምመለስበት ነገር የለም። ለዛ እኔ አሁን ስኬታማ ላይ ነኝ እላለሁኝ፣ ጠንክሬ በመስራቴ ማለት ነው።
ስኬት ውድቀት የማያጋጥምበትና እያንዳንዱን ውጊያም በተናጥል ማሸነፍም ሳይሆን የረዥም ጊዜ ዓላማን ከግብ ማድረስ ብሎም አጠቃላይ የህይወት ውጊያ በድል አድራጊነት መወጣት ሊሆን እንደሚገባ ኤድዊን ሲብለስ ይናገራል። ዶክተር ኢዮብ ማሞም 25 የስኬት ቁልፎች በተሰኘው መጽሐፉ ላይ ስለ ስኬት ምንነት ሲያብራራ የአንድን ነገር ትክክለኛ ትርጉም በሚገባ መገንዘብ ካልተቻለም ሁኔታው እጅ ላይ ገብቶ እንኳን ቢሆን ሌላ በመጠበቅ ዓመታትን ከማስቆጠር ጋር ያወዳጀዋል። ብዙዎች በስኬት ከፍታ ላይ ሆነው ግን ደግሞ ህብረተሰቡ ለስኬት የሰጠው ስዕልና ትርጉም ሌላ በመሆኑም የሌለውን ሲጠብቁ በእጃቸው የገባውን ስኬት ሳያጣጥሙት እንደሚያልፉም ተጨማሪ ነጥቦችን በመዘርዘር ያሰፍራል። ስኬት ሁሉም በተሰማራበት የስራ መስክ ሁሉ የግሉ የሚለውን ውጤት ማስመዝገብ ወይ ደግሞ ያስመዘገበውን ውጤት በመመዘን ለቀጣይ ማሻሻል ሊሆን እንደሚችልም መተርጎም ይቻላል። አንዳንዴም ለእኛ ስኬት የሆነ ነገር በሌላ ሰው ዘንድ ላይሆን እንደሚችል ማሳያም አያስፈልገውም። ለዚህም ነው እንደየሰው አስተሳሰብና የአኗኗር የአረዳድ ሁናቴም ይለያያል ማለታችን።
ብዙ sacrifice ኦችን ልንከፍል እንችላለን አንድን ነገር ለማሳካት እና ከኛ ብዙ መስዋዕት ሊጠበቅ ይችላል። ብዙ ነገር ልናደርግ የማንፈልገው ነገር ውስጥም ልንገባ እንችላለን። ብቻ ያንን አላማ ለማሳካት ብለን ማለት እና በእቅድ ማንመራም ከሆነ እንድንመራ ያደርገናል። ያ ስኬት ግዴታ መሳካትም ያለበት እንደዛ ከሆነ እንደየሰው ይለያያል። አንዳንዱ ስኬት በቀላሉ ሊያገኝ ይችላል ብዙ መስዋዕት ሳይከፍል፣ አንዳንዱ ደግሞ በጣም ብዙ ውጣ ውረዶችን አልፎ ሊሳካለት ይችላል። ለዛ እንዳለንበት ግን የሚጠበቅብንን ነገር አድርገን መድረስ ማለት ነው።
የተፈለገ ግብ ላይ ለመድረስ አጥጋቢ ውጤት ማምጣት እንደሚቻል ማመን ለስኬት ትርጉም ከተሰጡት መካከል የሚነሳ ሊሆን ይችላል። አብዛኛው የሰው ልጅ እኔ የምፈልገው የስኬት ማማ ላይ ደርሻለሁ ሲል ያለፈና እያለፈም ያለበትን መንገድ መሰረት በማድረግ ሊሆን እንደሚችል ይጠበቃል። እንደ መልክም የዚህ ጉዳይ እንዲህ ይለያያል።
በስኬት ውስጥ ብዙ እንቅፋቶች ሊኖሩ ይችላሉ እና ከትንሹም ሲጀመር በሰው መሄድ፣ ሰው እንዲናድርግ ስላለ ብቻ ማድረግ ምናምን እነሱ በጣም ትልቁ መሰናክል ናቸው እና አቋም ሊኖር በምንም ነገር የማይቀየር አቋም ሊኖር ይገባል ብዬ አምናለሁ።
እንደየሰው አሁንም ብዬ ይለያያል፣ ግን የኔን angle ያዝ። ስኬት የተለያየ ነው። ስኬትን የሚፈትኑ ነገሮች የተለያዩ ነገሮች ናቸው። አሁን ለምሳሌ የትምህርቱን እንውሰድና የጓደኛ ተጽዕኖ ይሆናል። ያ አንድ እንቅፋት። በኋላ ታነባለህ፣ or አሁን ተኝተን ነገ እንነሳ፣ ነገ ሌሊት እናነባለን፣ or በቃ ይሄ ምንድን ነው ምናምን ብሎ የሚያጣጥል ጓደኛ፣ ያ የስኬት እንቅፋት ነው ብዬ ነው የማስበው። በሌላ ህይወት ውስጥ ለስኬት እንቅፋት የሚሆኑ ነገሮች አሉ። ይሄን ነገር ይጥልሃል፣ አትድፈረው ምናምን የሚሉ ነገሮች እና ደግሞ ግምታዊ ነገር፣ በግምት መንቀሳቀስ የስኬት ትልቁ እንቅፋት ነው። እና ደግሞ ስራን ለነገ ወይም ለበኋላ ብለን የምናሳልፈው ትልቅ የስኬት እንቅፋት ነው ብዬ ነው የማስበው በግሌ።
እንዲህም በልና ዝግጅታችንን እንቋጭ። ዝነኛ በሆኑት ንግግሮቹ የሚታወቀው ቴዎዶር ሮዝቬልትም ድልና ሽንፈትን የሚያውቁ ሰዎች በድንግዝግዝ ውስጥ ስለሚኖሩ ብዙም ከማይዝናኑና ብዙም ከማይሰቃዩ ከመመደብ ይልቅ ሀያል የሆኑ ነገሮችን በመድፈር የከበሩ ድሎችን መቀዳጀት ባይቻል እንኳን በውድቀት ቢጠናቀቅም እርሱ ይሻላል ሲል የሰው ልጅን ምንም እንኳን ወደ ስኬት የሚያደርገው ጉዞ ፈተና ቢበዛበትም ካላደረገው በተሻለ ደረጃ የስኬት ባለቤት ነው ሲል ነበር የገለጸው።